መስከረም ዘናጭ ወር ነው። የሚታየው ውብ ነው። በጠዋት ተነስታችሁ ወደ ስራ፣ ወደ ትምህርት ቤት፣ ወደ ጉዳያችሁ ስትሄዱ ያለው አየር ደስ አይልም? እግረ መንገዱን የህይወትን ውብነት፣ የመኖርን ክቡርነት አያስታውስም? ትኩር ብላችሁ ካያችሁት እንደዛ ነው። ህይወታችሁ እንደ መስከረም አየር እንዲዋብላችሁ እንመኛለን። ይኸው መስከረም ባህላዊም ሃይማኖታዊም በዓላት ያሉት ደማቅ ወርም ነው። እነሆ መስቀል ከፊታችን ነው። ለክርስትና እምነት ተከታዮች መታያቸው የሆነው መስቀል ትርጉምና ትንታኔው ብዙ ነው። ይህንን እንድትመለከቱት እናደርጋለን። ከዛ በፊት ግን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
ክርስቶስ በደሙ የመሰረታት።
ከወደ ሮም ብርቱ ሴት ተነሳች፣ መስቀሉን ፍለጋ ጀመረች። ከዚህ ጀምሮ ብዙ ሆነ። ከዚህ ቀን ከዚህ የከበረ በዓል ጋር ስሟ በየዓመቱ ይነሳል። ደግሞ እንደ መሪም በታሪክ የተጻፈ ታሪክም አላት ንግስት እሌኒ። ታሪኳን፣ አስተዋጽኦዋን፣ ከህይወቷ ጋር የተያያዙትን ነገሮች እንመለከታለን። በአዲስ ዓመት ቤታችሁ ይዘናቸው ከምንመጣቸው አዳዲስ ፕሮግራሞቻችን መካከል አንዱ ይገባኛል ነው። ይገባናል ብለው እንግዶቻችን መጥተዋል።
ደውሎ እንኳን መጠየቅ ትልቅ ነገር ነው ብለሃልና ከዛ ላይ ካርድ ሞልቼ እኔ ደውዬ ልጠይቅ።
እኔ ማወራው ስለ መተንፈስ ነው፣ ስለ መብላት አይደለም።
ለመስቀል በዓል አብረን እናያቸዋለን። መስከረም ጋባዥ ወር ነው። ሀገር አለኝ የምትለውን ይዛ አደባባይ ትወጣለች። ሊያዩን ይመጣሉ። እንዲህ ባሉ የቱሪስቶች መምጫ ወቅቶች ላይ የሀገር ልጅ በነጭ ላቡ የሰራቸው ማረፊያዎች ኩራት ይሆናሉ። ኩሪፍቱን አቶ ታዲዮስን እዚህ ጋር እናገኛቸዋለን። መስቀል በችቦ ይደምቃል። የእምነቱ ተከታዮች በዝማሬ ፈጣሪያቸውን ያመሰግናሉ። ሌሎች ለዓይንና ለአእምሮ የሚማርኩ ሃይማኖታዊ ስርዓቶች በመስቀል አደባባይ ያበራሉ። ለዚህ የተቀደሰ ስርዓት ተረኛው ደብር ዝግጅቱን ጨርሷል። የጠፋችባችሁን አልያዝ አልጨበጥ ብላ ያስቸገረች ወዳጃችሁን ስታገኟት ምንድን ነው የምትሏት? ምነው አልያዝ ብለሽ አስቸገርሽ፣ ምነው የመስቀል ወፍ ሆንሽ እንላለን። ባለቅኔው የመስቀል ወፍና የአደይ አበባ ያላትስ? ቤት ቁጭ ብለን ቡና እየጠጣን ከወዳጆቻችን ጋር እያወራን ስለ መስቀል ወፍ ማየት ደስ አይልም? እንደዚህ እናደርጋለን። ደግመን እንላለን እንኳን አደረሳችሁ። ፋና ቲቪ ለበዓሉ እነዚህንና ሌሎች ውሃ የሚያነሱ ዝግጅቶችን እያከበረ አሰናድቶላችኋል። የዛው ሰው ይበለን። መልካም በዓል።